ኩባንያችን የደቡብ ኦሞ ቲያትር ኩባንያ ይባላል። ኩባንያችን በዚህ ቲያትር ላይ ያለው ሚና ቲያትሩን ከ University of London School of Oriental and African Studies እና ከወልቂጤ ዩኒቨርሲቲ ጋር፣ ከብሔራዊ ቲያትር ጋር በመተባበር ያዘጋጀው ኩባንያ ነው። ኩባንያችን የኛ ድርጅት በዋናነት የሚሰራው በሀገር በቀል እውቀቶች ላይ፣ እንደዚህ የተረሱ ብሔረሰቦች ወይም የተገለሉ የኢትዮጵያ ክፍሎች ላይ ነው እና የኩባንያችን አመሰራረት ዋና ዓላማው ኢትዮጵያን ባልታየው መነጽር ማሳየት ነው እና የቲያትር ኩባንያ እንደመሆኑ መጠን ቲያትር ነው የምንሰራው። ቲያትርና ፊልሞችን ነው የምንሰራው። ዓለም አቀፍ ስታንዳርድ ያላቸው ማለት ነው። ግን ስንሰራ conventional የሆነ ነገር አይደለም የምንሰራው። ሁሉም ስራዎቻችን ሙከራዊ ናቸው። ሙከራዊ ሲሆኑ፣ ሙከራዊ ቲያትር ስትሰራ የተለመዱትንም እና ሁሉ ጊዜ የሚታወቁትን እያነሳንም አይደለም። ያልተለመዱትን፣ ያልታየው መነጽር፣ ለምሳሌ የኢትዮጵያን art፣ የኢትዮጵያን ቲያትር ስታነሳ በብዛት ወደ ሰሜን ነው ያለው። ስልጣኔውም ከዛ እንደመምጣቱ፣ ባለፈው ዘመናችንም ገዢዎች ከዛ አካባቢ በመሆናቸው በነገስታቱም ጊዜ ከዛም በኋላ ትምህርትም ዘመናዊ ትምህርትም ቀድሞ የገባው ወደዛ በመሆኑ የኢትዮጵያን ታሪክ በጥበብም ሆነ በጽሁፍም ስናገኝ ከዛ ነው የምናነሳው እና በደቡብ ክልል አካባቢ ያለው፣ በምስራቅ በምዕራብ ያሉት ብዙም የታዩ አይደሉም እና ከዚህ perspective ኢትዮጵያ ምን ትመስላለች፣ ኢትዮጵያ ቺም ናት የሚለውን ለማሳየት በማሰብ ነው።
Yeah, I think in Amharic is a danya. Yeah. So, and mediator is very important, very important. There is a meaning to show in this play. It's not just everyone has a love story, but Tirana Koisani has a meaning there.
በዋነኝነት የፕሮጀክቱ ሀሳብ አመንጮች ሳውዝ ኦሞ Theatre Company የሚባል እና መቀመጫውን በለንደን ያደረገ እንዲሁም SOAS የሚባል ዩኒቨርሲቲ ነው። ሁለቱም ለንደን ነው ያሉት። ወልቂጤ ዩኒቨርሲቲ ግን ከሳውዝ ኦሞ Theatre Company ጋር የዛሬ 3 ዓመት አካባቢ በጋራ የመስራት ስምምነት memorandum of understanding ተፈራርሞ ነበር እና አሁን እዚህ ፕሮጀክት ላይ እንደ partner ከሳውዝ ኦሞ Theatre Company ጋር partner እንደመሆኑ ሙርሲዎቹ እነዚህ የ dorm በማመቻቸት፣ የሚበሉበት ቦታ በማመቻቸት፣ ቲያትር የሚሰለጥኑበት ቦታ በማመቻቸት፣ እንዲሁም የቲያትር ጥበባት ትምህርት ክፍል መምህራንን ያው እነሱ ታሪኩ የነሱ ቢሆንም፣ ሀሳቡ የነሱ ቢሆንም፣ የእነሱን ባህል ቢሆንም የምናሳየው፣ የእነሱን አኗኗር ቢሆንም የሚያሳየው፣ ዞሮ ዞሮ ቲያትር እንደመሆኑ መጠን የ professional ድጋፍ ስለሚያስፈልጋቸው የወልቂጤ ዩኒቨርሲቲ ቲያትር ጥበባት ትምህርት ክፍል መምህራን professional እንዲያግዛቸው፣ ከዛ እንዲህ ያማረ ስራ እንዲሰሩ በማድረግ፣ accommodation ኦችን በማመቻቸት፣ እንግዲህ ከወልቂጤ ዩኒቨርሲቲ የሚጠበቀው ነገር በሙሉ አንድም ነገር ሳያስቀር በማመቻቸት ይህንን ፕሮግራም እንዲህ ያማረ እንዲሆን አድርጎታል። ወልቂጤ ዩኒቨርሲቲ በጣም ምስጋና ይገባዋል በእውነቱ።
Siki ngama, inyi ngama barisani, hoiti ngama bari misi lo ngati. Inyi ngama kanganu sinini, bana ngalokta ngama koina miso ngaba ngaduriang.
Nya chali ha ana bu kedehi na kedehi na chali na kubai gerhinye. Kedehi ha na uli kedehi sai kun titi aya chali ha kubai gerhinye.
She said, "I'm very happy to play here, to show our, you know, program, and very nice."
ይሻ ይሄ ነገር ያንተ ነው መሰለኝ።
Ila ko mutan ba hakimi ba na ko da chungo ze ba lo nya ko shola nya ko ela gere gere kare kare ta lo kare na ta ga na na ka na kyo te ka gere mami an ka na ke ya mi ma ta ni ma ta na ko ra ma ko te ki mu lo nya na.
አቻሌ፣ ያው እንግዲህ እነሱ እንዳነገሯችሁ ነው። እኛ የመጣነው ከአዲስ አበባ ነው። የእኔ ስም ዳዊት ይባላል። የስራ ባልደረባዬ ደግሞ ትህትና ትባላለች። ያው እንግዲህ ወደዚህ ስፍራ እንድንመጣ ያደረገን መንግስት ነው። መንግስት ሙርሲ መንደር ላይ፣ ሙርሲ ማህበረሰብ ላይ ምን አይነት ችግር ነው ያለ? ሙርሲ ምን ጎደለው? የመጠጥ ውሃ፣ ትምህርት ቤት ነው ወይስ ጤና ጣቢያ ነው? እነዚህ ነገሮች አጣርተን መርምረን ወደ መንግስት ይዘን እንድንሄድ ወደዚህ የተላክነው። አይደለም እንዴ?
ልክ ነው። አቻሌ፣ አቻሌ፣ የእኔ ስም ትህትና ይባላል። ያው ዳዊት እንደነገራችሁ እዚህ የመጣንበት ዋነኛ ዓላማ በሙርሲ ማህበረሰብ ውስጥ የሚፈጠሩ ችግሮች እንዲሁም ጉድለታችሁን አጣርተን ለመንግስት የምናቀርብላችሁ የመንግስት ሰራተኞች ነን። ያው መልካም ፈቃዳችሁ ከሆነ እዚሁ እናንተ ጋር ሆነን የምትበሉት እየበላን፣ የምትጠጡት እየጠጣን፣ የሙርሲ ባህል ወግ፣ ጭፈራው፣ የሀዘን የሰርግ ስርዓቱ እንዲሁም የወንዶች የዶንጋ ጨዋታ፣ የሴቶች የአምባር ጨዋታ ምን እንደሚመስል ማየትና ማወቅ እንፈልጋለን። እና እንዴት ነው አካባቢ ዞር ዞር ብለን እንድናይ እንድንጎበኝ ይፈቀድልናል?
አቻሌ እንደምትሉን ባለሙሉ ተስፋ ነን። አቻሌ።
አቻሌ። Buni sholai. Mursi ngama kubo ya tinti. Sholai akumi. Sholai akoto. Masa tu mai kosa na matui. Katama nyinge. Turume nyinge. Orang ngama to kumenter monena nyinge.
በዋናነት ዓላማችን ሙርሲን ማስተዋወቅ ነው። ሙርሲ relatively እንደ ሌሎች ብሔረሰቦች የሚታወቅ ማህበረሰብ አይደለም። ኢትዮጵያዊ ሆኖ ነገር ግን በብዛት ብዙ information ኖች የሌሉን ከጂንካ ብሔር ብሔረሰቦች፣ ጂንካ ውስጥ ካሉ ብሔር ብሔረሰቦች ጋር, you know, confuse የምናደርገው እና distinctive የሆነ ራሱን የቻለ ማህበረሰብ እንደሆነ ብዙም የማናውቀው አንድ ማህበረሰብ ነው። ስለዚህ ያንን ማህበረሰብ በዋናነት ማስተዋወቅ ነው፣ ለሌላው ዓለም ማስተዋወቅ ነው ዓላማችን። ስለዚህ ስናስተዋውቀው ባህሉን እናስተዋውቃለን። የአመጋገብ ስርዓቱን አይታችኋል፣ የአለባበስ ስርዓቱን አይታችኋል፣ ችግር የሚፈታበትን መንገድ፣ ቤት አሰራሩን፣ የ political issue ዎቹን፣ ችግሩን፣ ችግሬ ነው የሚላቸውን፣ በዕለት ተዕለት ህይወት ያጋጥሙኛል የሚላቸውን ችግሮች አይታችኋል። በእኔ ማህበረሰብ ውስጥ እርስ በርስ ይሄ ነው ችግራችን፣ መንግስት ደግሞ ይሄንን እንዲፈታልን እንፈልጋለን፣ በመንግስት በኩል ደግሞ ያሏቸውን issue ዎች በሙሉ እዚህ ጋር አይታችኋል ማለት ነው። So የተውኔቱ ዋናው ዓላማ ሙርሲን ማስተዋወቅ ነው። በዛ ውስጥ የፍቅር ህይወታቸውን እናያለን። ሌሎች ነገሮችንም አብረን ስናይ ቆይተናል ማለት ነው።
ይህ ሙርሲ ነው። በራሳቸው አጠራር ደግሞ ሙኒ። በደቡብ ምዕራብ ኢትዮጵያ በኦሞ ወንዝ ሸለቆ ውስጥ ይገኛል።
አካባቢው ሜዳማ፣ ዙሪያው በተራራ የተከበበ ሲሆን እስከ 40 ዲግሪ ሴንቲግሬድ የሚደርስ የሙቀት መጠን አለው። በኦሞ ሸለቆ ማህፀን ውስጥ አሪ፣ ሐመር፣ ዲሜ፣ ባጫ፣ ኛንጋቶም፣ ከበዲ፣ ሱርማ፣ ሙርሲ እና ሌሎች ብሔረሰቦች ሲኖሩ ከእነዚህ መካከል የሙርሲ ብሔረሰብ ከ11 ሺህ የማይበልጥ በቁጥር ትንሹ ብሔረሰብ ነው። ሙርሲዎች የራሳቸው ቋንቋ ያላቸው ሲሆን መሰረቱ ከናይሎ ሰሃራ የቋንቋ ቤተሰብ ተስቦ የወጣ የሱርሚክ ሐረግ ያለው ነው።
My role is like the co-director inside the theater. Yeah. And a writer. So I'm the writer and producer. Yeah. So and I'm creative man.
Yeah.
Yeah. So and there is a more story, and not only about this drama play, also about the documentaries. So I have been written a draft like 100 series about the Mursi. So after that, I will looking for a partner to produce more about this.
Yeah, we're looking forward to see all the documentaries, all things that you have made.
Welcome. You're welcome. Thank you. This place is not cost anything. This is free. Anyone can come and join in because they are not going to charge anything. Free. Anyone interested can come. And after this, we'll show again in the big Ethiopian National Theatre coming Sunday in Addis Ababa. So everyone, you are welcome.
አገር በቀል ክውን ጥበብ ወይንም በተለምዶ ትውፊታዊ ቲያትር የሚባለው እስከዛሬ እኛ ሀገር ሲሰራ የነበረው የሆነን አካባቢ ባህል ይጠናና ፕሮፌሽናሎች ናቸው የሚሰሩት። ያ ግን ትክክለኛው መንገድ ነው ብለን አናምንም። ትምህርቱም ያንን አይለንም። ስለዚህ እንዳልኩ ሙከራዊ ነገር ነው የምናደርገው፣ ያልተለመዱ ነገሮችን ነው የምንሰራው። ስለዚህ የአካባቢው ማህበረሰብ በራሱ ያለማንም ጣልቃ ገብነት እኔ ይህ ነኝ ብሎ እንዲገልጽ ማስቻል፣ እኛ empower ማድረግ ነው የኛ role ማለት ነው። ማህበረሰቡ ራሱን ያውቃል። እኛ በዚህ ልምምድ ላይ እንኳን ስንሰራ እኛ ስክሪፕቱን መጀመሪያ ስናዘጋጀው በጣም ብዙ የሳትናቸው ነገሮች አሉ። እስከዛሬም አገራችን ውስጥ ያሉ ትውፊታዊ ቲያትሮች በጣም ብዙ የሚነሳባቸው ትችት አለ። ታሪኩን ከማዛነፍ እንደውም የወንድን ስም ለሴት እስከ መስጠት አይነት፣ ምክንያቱም አጠራሩን አናውቀውም፣ ምን እንደሆነ አናውቅም። ስለዚህ እንደዚህ አይነት problem ኦች እንዳይመጡ በትክክል እናሰራ ካልን የተለያዩ የቲያትር አይነቶችን ብናዳቅል ማህበረሰቡን አሳትፈን መስራት እንችላለን። ለምሳሌ እዚህ ውስጥ community theatre ወይም theatre for development ን ታገኛለህ፣ musical ቲያትርን ታገኛለህ፣ documentary ፊልምን ታገኛለህ፣ short film ን ታገኛለህ፣ ሀገር በቀል ክውን ጥበብን ታገኛለህ፣ conventional ቲያትር ወይም ዘልማዳዊ ቲያትርን ታገኛለህ። ከሁሉም ቆንጠር ቆንጠር አድርገን አዲስ ነገር እንፈጥራለን ማለት ነው። አዲስ ነገር ስንፈጥር የምንሰብራቸው ህጎች አሉ። ህጎቹን ስንሰብር ግን አውቀናቸው ነው የምንሰብረው፣ አዲስ genre ለመፍጠር ማለት ነው። ስለዚህ እነሱን የመረጥንበት ምክንያት ትክክለኛውን መንገድ ለማሳየት ነው። አዎ ግልጽ ነው። እንደ professional actor የሆነ የትወና ቴክኒክ አንጠብቅም፣ ግን ተፈጥሯቸው ራሱ ከበቂ በላይ ትወናን የሚያሳይ ስለሆነ እነሱን የመረጥነው እውነታውን ለማሳየት። በቀጣይ የዛሬ ሳምንት ሐምሌ 24 በኢትዮጵያ ብሔራዊ ቲያትር ይቀርባል። ከቀኑ 11 ሰዓት ሁሉም ሰው እንዲመጣ በዚሁ አጋጣሚ እንጋብዛለን። ከዛ በኋላ International tour ነው የሚኖረው። ከመስከረም በኋላ ወደ አውሮፓም እንወስደዋለን፣ ወደ አሜሪካም፣ ወደ ካናዳ፣ አውስትራሊያ የመውሰድ እቅድ አለን። እናመሰግናለን።